5 ደቂቃ አይፈጅም። አላህ አለበት ጋር ለመድረስ በ speed of light ከተሄደ 3 ደቂቃ ነው ይፈጀው። አላህ ያለበትን ቦታ ለማግኘት ወይም አላህ ያለበትን ቦታ maximum 5 ደቂቃ ነው። Minimum ኡ 2 ደቂቃ ነው። On average ከያዝነው 3 ደቂቃ ነው ይፈጀው በ speed of light ማለት ነው። ሂጃብ አለችው። ሂጃቧን ከገለጣት ፍጥረትን ያጠፋል። ተስማማን። አላህ ውበቱ ፍጥረት የሚያጠፋ ከሆነ በቂያማ ቀን ደግሞ ያዩታል። ያኔ ታዲያ ፍጥረት የማይጠፋው?
ልክ አሁን አብን እንደማታየው አሁን አብን አታየውም። እንግዲህ አብን ታየዋለህ። አሁን አብን
አብን ብቻ ሳይሆን ወልድንም መንፈስ ቅዱስንም በመለኮት ማንም አያቸውም። በመለኮታዊ ክብራቸው ማንም አያቸው። ክርስቶስን አምላክነት በመካድና በመቃወም ለአምላክ እንደዚህ አይነት ነገር አይገባውም የሚል አቋምን ይዘዋል። ይህንን አቋማቸውን እዘው ነገር ግን የጊዜ ጉዳይ ይሁን እንጂ የእነሱ አምላክ ደግሞ ወደ ፍጡር ውስጥ አይገባም፣ ወደ ፍጥረት አይመጣም የሚሉት አካል ተመልሶ ፍጡር ውስጥ እንደሚገባ በተደጋጋሚ አሳይተናል። በተደጋጋሚ አሳይተናል። እኛ አንድ የምናምነው ምንድን ነው? ፈጣሪ ከፍጡር ጋር በምንም ሊነጻጸር የማይችል፣ በምንም category ውስጥ ከፍጡር ጋር ተመድቦ ሊነገርለት የማይችል እንደሆነ እናምናለን። ነገር ግን ፍቅር ስቦት ያ በሁሉ የሞላው፣ በሁሉ ያለው፣ ሁሉን ያስገኘ ረቂቅ አምላክ በስጋ ተገልጧል። ለእኛ ሲል ፍቅሩን በስጋ ተገልጦ አሳይቶናል። ስጋን ፈጥሮ ተዋህዶ ተገልጧል። ይሄ የእኛ እምነት ነው። የእኛ እምነት ነው። እግዚአብሔር መንፈስ ነው። የሚነካ፣ የሚዳሰስ፣ የሚታይ ቁስ አካል የሆነ አይደለም ብለን እናምናለን። ነገር ግን ያ የማይታየው የማይዳሰሰው በሚታይ፣ በሚነካ፣ በሚዳሰስ በሰው ስጋ ተገልጧል። ከፍጥረታት ሁሉ አክብሮ የፈጠረው የሰውን ልጅ ስለሆነ ለዛ ለአክብሮ ለፈጠረው ፍጡር ራሱን በስጋ ገልጦ አሳይቶታል። ቃል በስጋ ተገልጦ ታይቷል። አምላክ በመለኮታዊ ክብሩ ግን ማንም አላየውም፣ ሊያየውም አይችልም፣ ወደፊትም አይታይም። ይሄ የእኛ እምነት ነው። በእስልምና ውስጥ ምንም እንኳን ልዩነት ቢኖርም ሚዛን የሚደፋው አቋም ግን አላህ ከአርሽ በላይ አለ የሚሉት አካላቶች እንደሚታይ ያምናሉ፣ እንደሚታይ ያምናሉ። የጊዜ ጉዳይ ነው። Which is አላሁን ግዑዝ የሆነ ነገር፣ ግዙፍ አካል ያለው ይሆንና በቂያማ ቀን የሚታይ ይሆናል ማለት ነው። ይሄ ማለት ምን ማለት ነው? አላሁን ተደብቆ ነው እንጂ ያለው ማይታይ ሳይሆን፣ የሰው ዓይን ማይዘው ሆኖ ሳይሆን በባህሪው ተደብቆ ያለ ነው። እኔ አሁን ከተደበቅኩኝ አታዩኝም። አላህም በባህሪው የማይታይ ሳይሆን፣ በባህሪው ማይታይ ሆኖ ሳይሆን ያላዩት አሁን ተደብቆ ያለ ነው። ከአርሽ በላይ ተደብቋቸው ነው ያለው። ከተደበቀበት ሲገለጥ ግን ይታያል። ያ ማለት የሰዎች ዓይን የአላህን አካል በሙላትና በስፋት በመለኮታዊ ክብሩ ማየት ይችላሉ ማለት ነው እንደ ሙስሊሞች አስተምሮ። ይሄ ማለት ደግሞ ፈጣሪን አንተ በሙላትና በስፋት አይተኸው ይሄ ነው የምትለው ከሆነ ፈጣሪ ከአንተ አይሻልም ማለት ነው። እርሱ ፍጡር ነው ማለት ነው። ማይወሰነው የተወሰነ ነው በባህሪው እያልከኝ ነው ማለት ነው። እኛ ቃል እንኳን በተለየ አካሉ በስጋ ተገለጠ ስንል በሁሉ እንደሞላ ያንን ሙላቱን ሳይለቅ ነው። በአባቱ እቅፍ እንዳለ በስጋ ተገለጠ ነው የምንለው። በሰማይ በምድር እያለ በሁሉ እንደሞላ በስጋም ተገለጠ ነው እንጂ የምንለው ከሌላ ቦታ ለቆ እዚህ ጋር ተገለጠ አይደለም የምንለው። እነሱ ግን አላህ በመለኮታዊ ክብሩ በሙላት ተሰብስቦ እንደዚህ ተደብቆ ያለ ስለሆነ ይገለጥና ያንን ያዩታል። ይሄ የሚያሳየው ምንድን ነው? አላህ ማይታየው ነው ሳይሆን አሁን ላይ ተደብቆ ያለ ነው። ከዛ በኋላ ብዙ የሚነሱ dilemma ዎች አሉ በእስልምና ውስጥ። አሁን ቢያዩት አሁን ማየት አይቻልም ይላሉ። ምክንያት ስትሏቸው ውበቱ፣ look፣ ውበቱ የአላህ ውበት ፍጥረትን ያጠፋል ብለው ነው የሚያምኑት። እንበል for sake of argument እንስማማ። ሂጃብ አለችው፣ ሂጃቧን ከገለጣት ፍጥረትን ያጠፋል። ተስማማን። አላህ ውበቱ ፍጥረት የሚያጠፋ ከሆነ በቂያማ ቀን ደግሞ ያዩታል። ያኔ ታዲያ ለምን ፍጥረት የማይጠፋው? ያኔ ፍጥረት ለምን አይጠፋም? Okay፣ እንደዛ ከሆነ ውበቱ ፍጥረትን የሚያጠፋ ከሆነ፣ ውበቱ ፍጥረትን የሚያጠፋ ከሆነ በቂያማ ቀን ደግሞ ሲያዩት ፍጥረትን ካላጠፋ which is አላህ ተለዋዋጭ ነው ማለት ነው። አሁን ማጥፋት ያልቻለውን በቂያማ ቀን፣ I mean፣ አሁን ማጥፋት የሚችለውን በቂያማ ቀን ደግሞ ማጥፋት አይችልም ማለት ነው። ስለዚህ የአቅም ውስንነት ይገጥመዋል ማለት ነው። በዚህ ላይ የሐዲስ ሊቅ የሚሉት ኢብን ሀጀር አል አስቃላኒ ምን ይላል? በቂያማ ቀን አላህ እነኛን ማጥፋት ያልቻለው ሰዎቹ መሞት ስለማይችሉ ነው ይላል። ምን እያለን ነው ማለት ነው? Okay፣ አላህ ውበቱ እነኛን ማጥፋት ያልቻለው ሞት ስለተወገደ እነኛ ደግሞ መጥፋት ስላልቻሉ ነው። ይህ ማለት አላህ ማጥፋት ማይችለውን ፍጡር ፈጥሯል ማለት ነው። በ logic ኡ ምንም እንኳን fallacy ቢሆንም ልክ በፍልስፍናው የሚጠየቀው አይነት ፈጣሪ ትልቅዬ አለት እርሱ መሸከም ማይችለውን መፍጠር ይችላል አይችልም ብለው እንደሚጠይቁት ማለት ነው። ፈጣሪ እርሱ ሊሸከመው የማይችለውን ድንጋይ መፍጠር ይችላል አይችልም? ፈጣሪ ያንን መፍጠር ይችላል ካልክ okay፣ ፈጣሪ ማይሸከመው ድንጋይ የሚከብደው ድንጋይ አለ ማለት ነው። መፍጠር ይችላል ለሚሉ ፈጣሪ ፈጥሮት ነገር ግን ክብደቱን ማይችለው ድንጋይ ይፈጥራል ማለት ነው። አይችልም ካልክ ደግሞ okay፣ ፈጣሪ እሱ መሸከም ማይችለውን ድንጋይ መፍጠር አይችልም። በሁለቱም አይችልም የሚልን ለማምጣት ነው። Logic ኡ fallacy ነው። አለመቻልና መቻልን በአንድነት የያዘ ስለሆነ ማለት ነው። አላህ ግን አሁን እንደዛ ሆኖበታል። ውበቱ ፍጥረት የሚያጠፋ ነው። ፍጥረት የሚያጠፋ ነው የተባለለት ፈጣሪ ውበቱ ግን አልጠፉም። ያልጠፉት ደግሞ ከምን የተነሳ ነው? እነሱ አቅማቸው ስለጨመረ መጥፋት የሚችሉ ስላልሆነ የእሱ ውበት ማጥፋት አልቻላቸውም። ስለዚህ አላህ ምን ሆነ ማለት ነው? ማጥፋት ማይችለውን ፍጥረት ፈጠረ ማለት ነው። ማይችለውን ስለዚህ አለመቻል ገጠመው ማለት ነው በቂያማ ቀን። ሌላኛው ምንድን ነው? እሱ በተለይም አባሾችን የሚመለከታል። ይሄ ፈጣሪ አይታይም ብለው ያምናሉ። አለቦታ ብለው ያምናሉ። አላህ موجود بلا مكان ይላሉ። እይታ ቦታን ይጠቁማል። ምታይ ከሆነ ወይም ከአግድም ነው፣ ወይም ከፍታ ነው፣ ወይም ከላይ ነው፣ ወይም ከታች ነው፣ ወይም ከግራ ነው፣ ወይም ከቀኝ ነው። እይታ direction ን ይጠቁማል። ስለዚህ አላህ አይታይም አለ ቦታ የሚሉ የሆነ እንዲያየኸው ስለሆነ ቦታን ይጠቁማል ማለት ነው። አላህ አይታይም የሚለው ውድቅ ይሆናል። አይ አሁን ነው በኋላ ይታያል ካልክ ደግሞ ምን ልዩነት አለው? በአምላክ ባህሪ ውስጥ የመለዋወጥ አለ ወይ? አሁን ማድረግ ያልቻለውን በኋላ ማድረግ የሚችለው፣ በኋላ የሚያደርገውን ደግሞ አሁን ማድረግ ማይችለው ተለዋዋጭ ነው። ሌላኛው ራሱ እዛው ገነት ውስጥ ይገባል። ገነት ደግሞ ፍጡር ነች። ፍጡር ውስጥ ከገባ ደግሞ ፍጡር ውስጥ አይገባም ብለው ለምን ይሞግቱናል? ፈጣሪ ከፍጡሩ ምንም ንክኪ የለውም አይገባም የሚል argument አላቸው እና እነኝን እንመለከታቸዋለን። እንኳን anyways ይገቡና more ተተብራራ ብዙ ጊዜ ለመግባት ስለሚቸገሩ የቀረውን ገብተው እነሱ ደግሞ እናያቸዋለን። አይመስልም ክርስቲያን?
እና እስኪ እነሱን ሀሳብ ደግሞ እንሰማና ከዛ በኋላ መረጃ ሐዲስ ምናምን እየከፈትን ቁርአን እየከፈትን እንወያያለን። ያው ምንድን ነው በአጠቃላይ ያለው አስተምህሮ በክርስትና በእስልምና አምላክ ይታያል አይታይም የሚለው አስቀድሞ የመጀመሪያ ክርስትናውን ስናስቀምጥ ምንድን ነው መጽሐፍ ቅዱስ ራሱ በግልጽ ይነግረናል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳን የለም ብሎ ይናገራል።
መቼም ቢሆን እግዚአብሔርን ያየው ማንም የለም። ወደፊትም ደግሞ ሊያየው የሚችል ከነሙሉ ክብሩ ከነሙሉ ኃይሉ ማንም አይኖርም። ማንም ማለት ነው። ምንድነው የእግዚአብሔር መገለጦች አሉ። እግዚአብሔር የተገለጠላቸው ቅዱሳን ሰዎች አሉ። ነገር ግን ያ መገለጡ ከእግዚአብሔር ባህሪ ጋር እኩል ነው ወይም ደግሞ እግዚአብሔር በባህሪው ታይቷል ስለማያስብል እግዚአብሔር ሙሉ ባህሪው ማንም ቢሆን ከነ ሙሉ ክብሩ ሊያየው አይችልም። የእግዚአብሔርን ባህሪ የሚያውቀው በእቅፉ ያለ አንድ ልጁ እሱ ኢየሱስ ክርስቶስ ብቻ ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 17 18 አካባቢ መቼም ቢሆን እግዚአብሔር ያየው አንድ ሰው እንኳን የለም በአባቱ እቅፍ ያለ አንድ ልጁ እሱ ተረከ ስለሚል ማለት ነው። ስለዚህ ሙሉ ባህሪውን የሚያውቀው ምንድነው? በእቅፉ ያለ አንድ ልጁ እሱ ኢየሱስ ክርስቶስ ብቻ ነው። ስለዚህ ማንም ፍጡር እግዚአብሔር አምላክን መላእክትም ቢሆኑ ሰዎችም ቢሆኑ ቅዱሳን ሰዎችም ቢሆኑ እግዚአብሔር አምላክን ሊያዩት በባህሪው ሊያዩት አይችሉም፣ ሊያዩት አይችሉም። ነገር ግን በእስልምና እንደዚህ አይደለም። በእስልምና እንደዚህ አይደለም። በቂያማ ቀን አላህን ከነ ሙሉ ክብሩ ሊያዩት እንደሚችሉ መሐመድ ነግሯቸዋል። ከነ ሙሉ ባህሪው ሊያዩት እንደሚችሉ ነግሯቸዋል። ያው እንግዲህ ከነ ሙሉ ክብሩ ከታየ አስቡት እንግዲህ።
ድምፅ ታፍኗል እኮ አይደለ? እፎይ?
አዎ።
አይሰማም እኮ ክርስቲያን።
ቀጥሉና ችግር የለውም ቀጥላሉ።
No, አስተካክል እንጂ ያ ሁሉ የምትነግረን እኮ የሚጠቅም ነገር ነው እና ታፍኖ ድምፅ እየተሰማ አይደለም። Earphone ነው ወይስ ንቀለው?
አይ አይደለም፣ mic ነው፣ አስተካክላለሁ። ችግር የለውም።
Okay፣ አሁን ቆንጆ ነው። አሁን አሪፍ ነው። ይቅርታ መረበሽ ፈልጌ አይደለም፣ ስለማይሰማ እንዲሰማ ነው።
አይ እፎይም እየታገሰኝ እንደሆነ አይቻልም።
አስጠንቅቆኝ ስለገባ ነው። ስልክ ሰሞኑን ገዛለሁኝ እንዳትናገረኝ ብሎ አስጠንቅቆኝ ነው የገባው። ትናንት ወዲያ ጮኬበት።
እንቀጥልና ሙስሊሞች ግቡና እናወራለን። በቃ።
Okay፣ ሰላም ብለናል። መዝሙር እንኳን ደህና መጣህ።
እንደዚህ ለካ ውብ ነህ ወይ ጉድ ውበት! እንዴ ረጅም ከረጅም
ወደ አሁን ይኸው live ገብቶ አሁንም እንትን።
Live ገብተውንም እየረበሸ ነው እየተባልክ ነው። ለማንኛውም እፎይ ስላየው ደግሞ በዚህ በገጽ ደስ ብሎኛል። እንደውም ውበት ጨምሮልሃል በደንብ አባቶቻችንን መስልሃል። ሰው
እንዳታምኑ filter ነው። እንዳታምኑ፣ እንዳታምኑ filter ነው።
AI ነው።
አዎ።
እሺ፣ ግን ሁላችሁንም ሰላም ብያለሁ። ሚስራይ፣ ዴቫ፣ ሁላችሁንም። ብዙ እየተመቸኝ ሰሞን ስራ እየበዛብኝ ብዙ አልገባውም እና ለዛ ነው። ግን እንኳን ሰላም ተገናኘን። እንኳንም አንተን ለማየት ለመገለጥ አበቃ። የፍርድ ቀን ሳይደርስ ፊትህን ገልጠህ ስላየን ደስ ብሎናል።
Yeah፣ ይሄ ፊት አይካድም ብለን ነው የምንክደው ፊት የለንም። አንዳንዶች ፊታቸውን ይክዳሉ።
እሱ አሁን የተናገርኩ ላይ አስተያየት የለኝም እኔ። ስለዚህ ቀጥል።
እሺ፣ MD ኢብራሂም፣ ኢብራሂም እንኳን ደህና መጣህ። ኢብራሂም ይሰማል? ኢብራሂም okay። አብዱ
ወይ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ መሰለኝ።
ትንሽ ድምፅ ታፍኗል፣ ከፍ አድርገው።
አይሰማም?
ትንሽ ከፍ ብታደርገው አሪፍ ነው።
አብዱ ወንድም።
አሁን አይሰማም? ኔትወርክ ነው መሰለኝ።
የድምፅ ማነስ ነው፣ ኔትወርክ ሳይሆን ማነስ sound።
ይቆራረጣል። አይሰማም?
No፣ አይቆራረጥም። ትንሽ ከፍ አድርገው ነው ያልኩህ። ድምፅህን volume ጨምር።
መጨረሻ ላይ ነው ያለው። አሁን አይሰማም?
Okay እሺ፣ አሁን ይሰማል? የኔ ሞቅ እያለ ስሄድ ትጨምራለህ።
ይሰማል። ያንተ normal ነው።
Okay፣ አንድ ሐዲስ ክፈትልን እና ክርስቲያን።
እንዴት ናችሁ?
ሰላም ብለናል። ሙስሊም ና?
እኔ ያው
መልካም። አላህ አሁን በምድር ላይ ያየው አለ በመለኮታዊ ክብሩ?
ማለት እኔ አልገባኝም። ማየት ማለት በህልም ወይ?
ማየት ማለት ማየት በአይን በሙላት አላህን።
የለም የለም።
Okay። ለምንድን ነው እሱ አላህ ማይታየው?
አይደለም የኛ ጌታ።
ለምንድን ነው የማይታየው?
አካል ስላልሆነ፣ አካል የሆነ ነገር ነው እኛ ማየት የምንችለው እና አካል ወይም በአካል የሚገለጽ ባህሪ ስለሌለው አካል የሆነ ነገር ነው በአይን የምናየው እና ፈጣሪ ደግሞ ከአካል የጸዳ ነው ብለን ነው የምናምነው። በነገራችን ላይ እኔ አሁን እዚህ ጋር እውቀቱ ኑሮኝ አይደለም እና ያው ከአቅሌም የሃይማኖት አቦች
ችግር የለውም። አካል አይደለም ስትል ዋብያ ነህ አባሽ ነህ?
አካባቢያችን ባሉት ያ ማለት የእስልምና እኔ የማወራው ሁሉ የእስልምና አቋም ነው ብላችሁ እንዳትወስዱት ብዬ ነው።
ችግር የለውም። ዋብያ ነህ አባሽ ነህ?
እኔ በተረዳሁት ልክ ብቻ ነው እንጂ እስልምናን ወክዬ አይደለም።
ችግር የለውም። አብዱ አብዱ አትፍራ፣ እሱን ተዋቸው። እንደዚህ ይሉኛል ብለህ አትጨነቅ። ዋብያ ነህ አባሽ ነህ? ይሰማል። ዋብያ ነህ አባሽ ነህ?
ይሰማኛል።
አባሽ ነህ ዋብያ ነህ?
እኔ ሱፍይ ነኝ።
ሱፊ ነህ። Okay። ታዲያ እሺ፣ እችን አዲስ አንዴ
አህባሽ ነኝ። አህባሽ ሱፍይ ነኝ። አህባሽ ነኝ። አህባሽ ነን።
ችግር የለውም።
ከአህባሽ ውስጥ በአህባሽ ሁኜ ደግሞ ሱፍያ ነኝ ማለት ነው። አንድ ሀበሽ ሁኜ ሱፍይ፣ የሀበሻው ሱፍይ ማለት ነው።
ሱፊ ደረጃ ደርሰሃል አንተ?
የሱፍይ እምነት የሱፍይ የሙስሊም እምነት ተከታይ ነኝ ማለት ነው።
ከአህባሽ በምንድን ነው ልዩነቱ? ሱፊ
ደረጃ የምን ደረጃ መስለም እኮ ነው፣ ሌላ ነው።
ሱፊ ከአህባሽ ምንድን ነው ልዩነቱ?
አህባሽ ብሎ ማለት ሻ ማን ነው? ሻ አብዱላህ አልሐረሪ የሚባሉ ሀበሻዊ የሆኑ ትልቅ የሃይማኖት አስተምሮት የሚያስተምሩ ነበሩና በውጭ ሀገር ሂደው የእስልምናን እምነት ተምረው ከመጡ በኋላ ወሃቢዝም የሚባለውን እምነት አዲስ ሲፈጠር እነሱ እዛ ውጭ በነበሩበት ሰዓት እነሱ ላይ ረድ መልስ እየሰጡ የመጡ መምህር ስለሆኑ፣ እነዛ ደግሞ ሀበሻ ስለሆኑ ሀበሽ ተብለው ተሰየሙ ማለት ነው። ከዛ እነሱን ተከትለው የእነሱ ተማሪዎች ሁሉ ሀበሽ ተብለው አህባሽ ተብሎ ተጠሩ ማለት ነው። ሸህየው ሀበሻ ስለሆኑ እንጂ ሱፍያ ናቸው እነሱ።
እኮ ለዛ ነው እኮ ልዩነታችሁ ምንድን ነው ያልኩህ። አስተምሮቱ ላይ ልዩነቱ ላይ አስተምሮቱ ላይ
ልዩነት የለንም። አስተምሮታችን ላይ አንድ ነው። ምንም አይነት ልዩነት የለንም።
እሺ። ስለዚህ ከዋብያዎች ጋርስ?
ዋሃብዮች ጋር የሚያገናኘን ነገር ትንሽ ነው።
ትንሽ ነው ስትል አብዛኛውን አትገናኙ ማለት ነው።
በአብዛኛው ነገር አንገናኝም።
እነሱ እንደናንተ አስተምሮ ገነት ይገባሉ?
አይገቡም።
ስለዚህ ሙስሊምም ናቸው ብላችሁ መጥራት አትችሉም ማለት ነው እነሱን።
በቃ እኛ ኦርቶዶክስን ሌላ ሌላን እምነት እንደምናየው እስላም ናቸው ብለን እንትን አንልም። ያው የእስልምናን ሽፋን ተላብሰው እስልምናን እንደውም ሊያጠፉ የተነሱ ሰዎች ናቸው ብለን ነው የምናምነው።
ስለዚህ እንደ ሱፊ እምነት ዋሃብያ የእስልምና ጠላትና ሙስሊምም ያልሆነ እስልምናን ለማጥፋት የመጣ ነው።
አዎ።
ያ 90% ቲክቶክ ላይ ንጽጽር የሚሰሩት ዋሃብያ ናቸው። የአብዱልዋሃብ ተከታዮች ናቸው። መሐመድ ኢብን አብዱልዋሃብ የእሱ ተከታይ ናቸው።
አዎ።
Okay። ነገር ግን መስጊድም አብራችሁ ነው የምትሰግዱት። አብሮ መስገድ በካፊር መስገድ ይቻላል። እኔ አንተን ማሰገድ እችላለሁ።
ለምሳሌ አንድ ወሃብያ ሊመራኝ አይችልም። እኔ
ግን ማህበረሰቡ አለየውም እኮ።
እነሱ መስጊድ ግን ሃይማኖት ስላልሆነ መስጊዱ ቂብላውን ጠብቆ ከተሰራ ኧረ ይለያል።
ማህበረሰቡ ስላለየው
የውስጥ አስተምህሮታችን ይለያል።
ያ የውስጥ አስተምህሮታችሁ ቢለይም እሺ መልካም።
ስለማታውቀው እንጂ አይደለም። ለምሳሌ እኔ የዋህብያ መስጊድ ያለበት አካባቢ ሁኜ ሶላት ሰዓት ከደረሰ መስጊዱ ንጹህ እስከሆነ ድረስ፣ ነጃሳ እስካልሆነ ድረስ፣ ለምሳሌ ሽንት የመሳሰሉ እንደ ጦሃራ በጦሃራ እንስማማለን እና ጦሃራውን ይጠብቃሉ የመስጊዱን ብዬ ካመንኩ አንተን ቤት እሰግዳለሁ መጥቼ መስጊድን ካገኘሁ የማንም መስጊድ ይሆን እሰግዳለሁ።
ማሰገድስ?
ግን የሚያሰግደኝ
ማሰገድ ማሰገድ
ማሰገድ አይችሉም።
ግን እኮ አለያችሁማ። አሁን እኮ ማህበረሰቡ ሳያቅ
ለብቻዬ ነው የምሰግደው። እኛን ተከትለው መስጊድ እኛን ተከትለው ከለከላቸው።
እነሱ ይችላሉ። የእናንተዎቹ ግን እየሰገዱ ነው። የእናንተዎቹ አሁን ማህበረሰቡ በደንብ ገናኛ ነን እያሳወቅንላችሁ ያለ ነው። እንደውም በሚዲያው ላይ መስጊድ አለያችሁም። Even አንዱ ያረዳው አንዱን መብላት አትችሉም፣ ትዳርም መጋባት አትችሉም።
አዎ ምን የሚባል ነገር አለ መሰለህ እዚህ ጋር በእኛ እምነት የማይ ነው።
በዲር
በእኛ እምነት
እሺ።
በእስልምና እምነት አንድ ሰው ይሄ ወሃብያ ነው ብሎ ለማለት የምንደፍረው ያንን አስተምሮቱን በአፉ ሲናገር ከሰማን ነው እንጂ እዛ መስጊድ ይሰግዳልና እከሌ ወሃብያ ነው ብለን መፈረጅ አንችልም። ያንን የክፍረት ንግግር ወይም የአላህን ባህሪ ባልሆነው ለሱ ባልሆነው ባህሪ በፍጡሩ ባህሪ ሲገልጽ ከአፉ ከሰማሁት ይሄ ሰውዬ ወሃብያ ነው፣ በሱ መስገድ አልችልም። ግን በጥርጣሬ ስለማንሰግድ ብዙዎቻችን ተከትለን የምንሰግደው አልሰማነውም፣ ከአፉ የክፍረት ንግግር ሲናገር አልሰማነውም እና ተብሎ ይከተላል ሰው። እከሌ ካፊር ነው ማለት አንችልም። የክፍረት ንግግር ምክንያቱም ሙስሊም ነው ስታየው ላይ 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 ምን ይላል፣ ግን ከአፉ የክፍረት ንግግር ከእስልምና የሚያስወጣው ንግግር እስካልሰማን ድረስ ካፊር ነው ብለን አንፈርጅም።
እሺ፣ ዋብያዎች በቂያማ ቀን አላህን እናየዋለን ብለው ያምናሉ። አንተ ይህን ታምናለህ?
አዎ ግን እኛ በቂያማ ቀን አላህን እናያለን ብለን እናምናለን። ግን ያለ ቦታ ያለ አቅጣጫ የምናየው ደግሞ በአይናችን በዚህ በተፈጠረው አይናችን አይደለም። አላሁ ተዓላ በጥበቡ እኛን እንደዚህ አድርጎ እንደፈጠረ የምናይበትን አቅም አላህ ይሰጠናል።
እሺ፣ በምንድን ነው?
ስናየው ግን ከፊት ከኋላ ከግራ ከቀኝ በሚባል ሁኔታ አይደለም። በአይን በብሌን በዚህ በተፈጠረው አይን አይደለም የምናየው። አላህ ተዓላ እንድናይ ያስችለናል፣ እናየዋለን። ስናይ ግን መልክ አይደለም የምናየው፣ ዛት አይደለም የምናየው፣ አካል አይደለም የምናየው።
እና ምንድን ነው የምታዩት?
ቀልባችን እሱ በሚችለው ሁኔታ ያሳየናል። ችሎታውን አላህ ነው የሚሰጠን። የዛኔ የምናየውን ነገር አላህ ነው የሚያሳየን።
Okay፣ እመለሳለሁ። እኛ አብዱ እመለሳለሁ። እሺ፣ አንዴ እመለሳለሁ አንተ ጋር አንዴ mute አድርግና ሀዲሱ በግልጽ የሚለው by the way አላህን ፊት ለፊት በሙላት ያዩታል ነው የሚለው።
ከአፉ ማለት ነው።
በዛት እንደሚያዩት ነው የሚናገረው። አባዲር እንኳን ደህና መጣ። አብዲር አብዲር አባዲር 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 ይሰማል? አባዲር አባዲር እንዴት ነህ?
ይሰማል።
ይሰማል። እንኳን ደህና መጣ።
የአንተ ድምፅ አይሰማም።
አይሰማም አሁን? እንኳን ደህና መጣ።
ያንተ እፎይ my best mute አርግና አባድር ቀጥል። እሺ።
ወዬ ይሰማል።
መልካም፣ እንኳን ደህና መጣ።
ፖለቲካ ነው እንዲያስገባችሁ።
የምን ፖለቲካ? ጠብቅ ተራ እናንተ ባልከው
አቤት።
እንደነሱ ፖለቲካ ልትሰሩብኝ ነው።
ለአንተ ይሰማል።
ተራህን ጠብቅ ነው የተባልከው። ትወርዳለህ። ቀጣይ
ምንም ተራ
Okay፣ አባድር ቀጥል። ትሰማለህ? የኔ ይሰማል? አባዲር፣ አባዲር፣ የኔ ይሰማል?
አባድር ስሙ አይደለም መሰለኝ።
Okay፣ ኔትወርክ ይሆናል። ኢብራሂምስ? ኢብራሂም እየሰራልህ ነው?
እንዴ ለምን ይቆራረጣል? አዎ ይሰማል፣ ትንሽ ይሰማል። አሁን
በደንብ እየተሰማ ካልሆነ አስቸጋሪ ስለሆነ ነው። በደንብ ይሰማል አሁን?
ወይ ይሰማል።
መልካም።
Hello።
አላህ በአካል ይገለጣል ብለህ ታምናለህ? አባድር?
በሌላ ጋር
Okay፣ ቀይረው።
እስቲ ኔትወርኩ እስከሚሰራ እስቲ ሌላ ሰው ያስተናግድ። ቆይሽ።
እሺ። አመር፣ አመር ይሰማል?
ይሰማል።
እንኳን ደህና መጣህ።
እንኳን ሰላም ቆይ።
መልካም።
አሁን ይሰማል?
አባድር አስተካክል በቃ።
አዎ፣ ቅድም ሶፊ እና ዋቢ Hello።
እሺ።
አሁንም አይሰማም?
አዎ አስተካክል፣ በቃ አስተካክል። አንተ ቆይ ቆይ፣ ጠብቅ ተራ። አባድር፣ አመር ቀጥል።
ምን ነበረ ጥያቄው?
Okay፣ አላህ በአካል ይገለጣል ብለህ ታምናለህ?
አዎ ይገለጣል።
Okay፣ ስለዚህ አካላቶች አሉ ሊታይ የሚችል ማለት ነው።
አዎ አላህ እናየዋለን።
መልካም።
በዕለተ ትንሣኤ ነው።
በዕለተ ትንሣኤ አሁን ማታዩበት ምክንያት ምንድን ነው?
ስላልፈቀደ፣ አቅማችን ስለማይችል።
ስለዚህ አላህ በባህሪው የማይታይ ሆኖ ሳይሆን የእናንተ አቅም መጨመርና የአቅም ማነስ ጉዳይ ነው አላህን እንዳታዩት የከለከላችሁ አይደል?
እሱ ስላልፈቀደ ነው። በዚህ ምድር ላይ ልናየው ፈጣሪ አላህ ስላልፈቀደ፣ እሱ ሲፈቅድ ደግሞም ትልቅ ጸጋ ስለሆነ እሱን ማየት በዕለተ ትንሣኤ ጀነት ለገቡ ሰዎች ነው።
Okay። ስለዚህ በዕለተ ትንሣኤ በሙላት አላህን በዛቱ ታዩታላችሁ።
አዎ ግን የምናየው እንደ ጸጋ ነው።
ይህ ማለት ይሄ ማለት ችግር የለውም። ይሄ ማለት አላህ ተደብቆ ነው ያለው። አሁን ማታዩበት ምክንያት አላህ ስለተደበቀ ነው ማለት ነው እንጂ ማይታይ ሆኖ አይደለም።
ስለተደበቀ
በባህሪው ማይታይ ሆኖ ሳይሆን አሁን ተደብቆ ስላለ ነው። ለምሳሌ እኔ እዚህ ጋር ነኝ፣ ኢትዮጵያ ውስጥ ነኝ ያለሁት። አሜሪካ የሆነ በግዛት ውስጥ ምን እየተካሄደ እንዳለ ማየት አልችልም። ምክንያቱም የአይኔ ውስንነት ስላለበት እዛ ድረስ ሄዶ ማየት ስለማይችል ብዙ ነገሮች የሚጋርዱ ይችላሉ። So አላህ አሁን ሰባት ሰማያቶች በላይ ከአርሽ በላይ ነው ብለህ ነው የምታምነው? በዛቱ አምናለሁ ስላል። ስለዚህ እነኛን ሁሉ አልፎ አይኔ ማየት ስለማይችል እንጂ አላህ ማይታይ ሆኖ አይደለም። Maybe ሳይንቲስቶች እነኚህ ሰባት ሰማያት አልፈው አርሽ ጋር ከሄዱ አላህ ማየት ይችላሉ ማለት ነው። አሁንም
ከሄዱ ምናምን የሚባል ነገር የለውም። ሰማይ ለመድረስ ራሱ በጣም ርቀት አለው። አንዱ ሰማይ ብቻ 500 ዓመት ያስኬዳል ተብለዋል። ሀዲስ ላይ ተዘግቧል።
Calculation ኑን እነግርሃለሁ፣ ሰርቼዋለሁ።
ስለዚህ
5 ደቂቃ አይፈጅም። አላህ ያለበት ጋር ለመድረስ በ speed of light ከተሄደ 3 ደቂቃ ነው ይፈጀው። አላህ ያለበትን ቦታ ለማግኘት ወይም አላህ ያለበትን ቦታ maximum 5 ደቂቃ ነው። Minimum ኡ 2 ደቂቃ ነው። On average ከያዝነው 3 ደቂቃ ነው ይፈጀው።
በ speed of light ማለት ነው።
እንደ ቁርአን ነው አይደል? እንደ ሀዲስ ነው አይደል? እያወራን ያለ ነው።
ያ 500 500 ስራው 500 500 ስንት 500 አለ? ሰባት 500 አለ። ከዛ ከአርሹ እስከ ሰባተኛ I mean ከሰባተኛ ሰማይ እስከ አርሹ 500 ጨምርበት ስንት ይመጣ መሰለህ? 4000 ሰዓት ነው የሚመጣው።
እሱን መደመር ማባዛት ትችላለህ፣ ግን እንደ ቁርአንና እንደ ሀዲስ ይሄ ነገር ተዘግቧል እኮ።
4000 ነው፣ 4000 ነው የሚመጣው እኮ እየነገርኩህ እኮ ነው። 4000 ይመጣል። ስምንትን በ500 ምታው 4000 ነው ይመጣው። ከዛ አላህ ጋር ለመድረስ speed of light አካፍለው 3 ደቂቃ ነው ይፈጀው። በ3 ደቂቃ ውስጥ በ speed of light ሄደው አላህ አለ የለም አይተው መምጣት ይችላሉ። እዛ ውስጥ አትግባ። ራሱን የቻለ ሌላ የእስልምናን ውሸት የሚያሳይ ስለሆነ anyways topic ላይ እንመለስና አላሁን ያለበትን ማየት ያልተቻለበት ምክንያት ለምንድን ነው? እሱ
እንደሱ ከሆነ እኮ በ speed መድረስ የሚችል ከሆነ እኮ ደርሰህ አጣርተህ መምጣት ትችላለህ። እንዳንተ ከሆነ ማለት
እያልኩ እኮ ነው። እኔም እያልኩ ያለሁት እኮ እሱ ነው። ተራ ነገር ነው ማየት ይቻላል እያልኩ እኮ ነው።
እኮ። ለምን እንደሱ ማስ ከሆነ ደርሰህ አጣርተህ መምጣት ነው። አይፎይ
እሱ ላይ ከሆነ topic ላይ ተመለስ። ይኸውልህ እናንተ
ውሸት ከሆነ ነው
የለም እያልኩ እኮ ነው። የለም እያልኩ ነው።
አይተሃል እንዴ? እፎይ
አሁን topic ላይ ተመለስ። የ3 ደቂቃ ጉዞ ነው አላህ ያለበት ቦታ ላይ ደርሶ ለመመለስ ደርሶ ለመድረስ።
እንደሱ ከሆነ ደርሰህ ተመለስ። እፎይ አጣርተህ ና። ከዚህ
አሁን topic ላይ ተመለስና ማየት ይቻላል አይቻልም? አላህን
ማየት እዚህ ዓለም ላይ ማየት አንችልም። ልክ ሙሴ ፈጣሪን ጠይቆ ይላል በሱረቱ አልአዕራፍ ጠይቆ ተከልክሏል፣ አልተፈቀደለትም። እዚህ ዓለም ላይ ልናየው የእኛ አቅም አይችልም። የፈጣሪን በእኛ በፍጡር እይታ ልናየው አንችልም፣ ልታየኝ አችልም ብሎታል ለሙሳ ማለት ነው አላህ።
Okay look ያልከውን እንዳትዘነጋ። ሙሴ ጠይቆ አላህን በፍጡር ዓይን ልታየኝ አትችልም ብሎታል። በቂያማ ቀን የአንተ ዓይን ፈጣሪ ይሆናል እንዴ?
አይደለም አሁን እንዳልኩ አይደለም ያልኩ አሁን በፍጡርነት ደረጃ ያልኩት እንዲህ ነው።
በፍጡር አለ በፍጡር አላልክም? Okay በፍጡርነት ደረጃ ልታየኝ አትችልም። በቂያማ ቀን ፈጣሪ የሆነ ነው የምታየው?
ልናየው አይ ልታየኝ አችልም ሳይሆን በፍጡርነት ደረጃ አሁን ልናየው አንችልም ብዬ የሙሳን አነሳውልህ። ሙሳ ሲጠይቅ ለን ተራኒ ነው ያለው። አታየኝም አታየኝም ነው ያለው። ወላኪን እንዙር ኢላ ጀበል፣ ነገር ግን ወደ ዳገቱ ተመልከት። ፈኢን እስተቀረ መካነሁ
እኔስ ጥያቄ እኮ አይደለም። አሁን እኔ ጥያቄ በቂያማ ቀን እንዴት ታየዋለህ? አሁን ማታየውም በቂያማ ቀን ለምን ታየዋለህ? ባህሪው ከሆነ በባህሪው ማይታይ ከሆነ look
ሲፈቅድልኝ
ስለዚህ አላህ ከፈቀደልህ okay እሺ፣ አላህ ከፈቀደልህ በባህሪው ሙሉ ታየዋለህ ማለት ነው።
በጀነት ስንሆን አዎ በአኬራ ማን ነው እዛ በዕለተ ትንሣኤ ይፈቅድልኛል፣ አየዋለሁ። ጸጋ ነው፣ የጀነት ጸጋ ነው እሱን ማየት። ውጁሁን የውመኢዝን ናድራ፣ ያን ቀን ፊቶች ይበራሉ።
Okay
ኢላ ረቢሃ ናዝራ፣ ወደ ጌታ።
በጨለማ ውስጥ እንኳን ማየት አይችሉም። አይናቸውን ብርሃኑ እንትን ይላቸዋል። እኔ ስፈቅድ ግን ብርሃኔን አምፑሏን ሳጠፋ ሙሉ ለሙሉ ያዩኛል ማለት ነው። ያቺ ብርሃኗ መከላከያው ስለሆነች አላህም ማለት ነው። ብርሃን ብርሃንን ሲከለክለው አስባችሁታል? ብርሃን ብርሃንን ይጨምራል እንጂ ብርሃን ብርሃንን ሲከለክል ሌላ dilemma።
ነገር ግን እፎይ
አላህ እንዳለው አላህ እንዳይታይ የተከለለበት ምንድን ነው?
ነገር ግን ይህ ሲባል
ብርሃን ነው። ብርሃን የተከለለበት ብርሃኗን ሲገልጣት በሙላት ታዩታላችሁ። አሁን ግን ብርሃኗን ቢገልጣት ሙሉ ፍጥረትን ያጠፋል።
ይህን ስንል እፎይ ይህን ስል ሲሆን ደግሞ በበለጠ በጣም ርቀት አላቸው። ምንም አይገናኙም። ስም ብቻ ነው እኛ እንዲገባን ስም ብቻ ነው እንጂ የፈጣሪ የሆነ ባህሪ ሲነሳ ወደኛ ለማስመሰል ለማመሳሰል የምንሞክር ከሆነ ስህተት ነው። አላህ ስብሐነ ወተዓላ ለይሰ ከሚስሊሂ ሸይ፣ ለአላህ ስብሐነ ወተዓላ አንዳች አምሳያ የለውም ይላል።
አመድ ያ አንዱ አንዱን አይመስልም፣ ችግር የለውም።
አቤት
አንዱ አንዱን አለመምሰሉ look፣ አንዱ አንዱን አለመምሰሉ ማሚ ሚጠር ማሚ ቆይ አዳምጥ አዳምጣ።
በጣም ልዩነት
ማሚ
እየተቆራረጠ ስለሆነ
Okay ውጣሽ። Okay የለው ልዩነት የለውም። ለምን ልዩነት አይኖረውም መሰለ? Still ፈጣሪን እያየው ያለው ማን ነው? ተመልካቹ ፍጡር ነው። ፈጣሪን በሙላት የምታይ ከሆነ የእሱ level ላይ ደርሰሃል ማለት ነው። ፈጣሪን በሙላት የምታየው ከሆነ ፍጡርነት ቆሟል ማለት ነው። ፈጣሪ ሆነሃል ማለት ነው። ወይንም ደግሞ የአላህ ባህሪ ይለዋወጣል ማለት ነው። ከቅያማ በፊትና ከቅያማ በኋላ ያለው አላህ ብለህ ልለውጠው ይገባል። ምክንያቱም ከቅያማ በፊት የነበረው አላህ በሙላት መታየት ማይችል፣ ከቅያማ በኋላ ያለው ደግሞ በሙላት መታየት የሚችል፣ which is አሁን ተደብቆ ያለው አላህ ማይታየው ነው ሳይሆን አካል አለው፣ እጅ፣ እግር፣ ባት everything አለው። እነኚህ ያሉት አላህ አሁን ፍጥረታት አያዩትም። ካዩት ምንድነው ያ ብርሃኑ የተሸፈነበት ሰዎችን ያቃጥላቸዋል። ሲያወልቃት ሰዎችን ያቃጥላቸዋል። በቅያማ ቀን ግን ያወልቃትና ይጥላታል። እሷን I think ይጥላታል ወይንስ መልሶ ይለብሳታል? ሌላ dilemma ነው። የሚታወቅ ነገር ስለሌለ በእስልምና ውስጥ ካወቅከው ትመልስልኛለህ። ከዛ በኋላስ በሙላት ልክ እንደ ሰው ታየዋለህ ማለት ነው። ባቱን ታያለህ፣ እጁን ታያለህ፣ እግሩን ታያለህ፣ ፊቱን ታያለህ። ከአንተ ጋር እዛ ፍጥረት ውስጥ አይገባም ያልከው ገብቶ ታገኘዋለህ። ስለዚህ የአላህ ባህሪ ከቅያማ በፊትና ከቅያማ በኋላ ሁለት አይነት ነው። ከቅያማ ወዲህ የማይታየው ፍጥረት ውስጥ ማይገባ ብለህ የምትለው፣ ከቅያማ በኋላ ደግሞ እንዳንተ ብታየው እንደ ማንኛውም ፍጡር ልታየው የምትችለው። ምክንያቱም አንተ ነህ የምታየው እንጂ እሱ አይደለም የሚያየህ። አንተ የምታየው ከሆንክ ደግሞ አንተ ፍጡር ነህ። ፍጡር ደግሞ ፈጣሪን በሙላት ማየት ከቻለ ደግሞ በሙላት የምታውቀው ከሆነ እሱ ከፍጡር በምን ተለየ?
አይ እኮ ምን ነበረ ያልኩ መሰለ፣ አሁን ያለው አላህና በዕለተ ትንሣኤ ያለው ይለያያል ሳይሆን ያልኩ አሁን አላህ አልፈቀደም። በዕለተ ትንሣኤ ግን ጀነት ለገቡ ሰዎች እንደ ጸጋ እሱን በማየት ደስታ ስላለ ይፈቅድላቸዋል ነው፣ አቅሙንም ይሰጣቸዋል ነው። ሌላ ታሪክ የለውም። በቃ አጭር ነው። ይሄ የሚርቅ ነገር አይደለም። ልክ አሁን አብን እንደማታየው አሁን አብን አታየውም። እንግዲህ አብን ታየዋለህ። አሁን አብን
አብን ብቻ ሳይሆን ወልድንም መንፈስ ቅዱስንም በመለኮት ማንም አያቸውም። በመለኮታዊ ክብራቸው ማንም አያቸው።
በቃ ልክ አሁን በመለኮት እንዳልከው ይሁንልህና
አሁን ብቻ ሳይሆን በኋላም አይታዩም። አሁን ብቻ ሳይሆን በኋላም ፈጣሪ አይታይም።
ልክ አሁን እንደማታየው ፈጣሪን አሁን አናየውም፣ ግን በዕለተ ትንሣኤ ግን ይፈቅድልናል።
አሁንና በኋላ አመድ አንተ እኮ ምን እያደረግህ መሰለህ? Presuppose እየሰራ ያለው time ን ለፈጣሪ ሰጥተህ እየሰራህ ነው። ለፈጣሪ አሁንና በኋላ የሚባል የለም። ለአንተ ግን አሁንና በኋላ ፈጣሪ ላይ ሰጠኸው። አሁንና በኋላ የምትል ከሆነ ለአንተ ነው እንጂ ለፈጣሪ የምትሰጠው ከሆነ ፈጣሪ አሁንና በኋላ ብለህ የምትሰራለት time አይሰራም ለፈጣሪ። አብዱና እስኪ አብዱ ምን ብሎ ያምናል መሰለህ?
የፈጣሪን ቀርቶ ማለት ነው።
እንዳንተ እንዳልከው አያምንም። ግን አንተ ሙስሊም ነህ ብሎ consider አያደርገውም።
ምን መሰለ እፎይ፣ ምን ይላል መሰለ በሐዲስ ፊሃ አይኑን ማ ላ አይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር ይላል በሐዲስ ውስጥ። ይህ ማለት በጀነት ውስጥ አይን አይታው ማታቀው፣ ጆሮ ሰምታ ማታቀው፣ በቀል ሁል ብሎ ያልታየ ነገር በዕለተ ትንሣኤ በጀነት ውስጥ ያገኛሉ፣ ያያሉ ማለት ይዘጋሉ፣ ይመነዳሉ ተብለዋል ሐዲስ ውስጥ ማለት በጀነት ይሄን አክል ርቀት ካለው
መጽሐፍ ቅዱስ የተወሰደ ነው። ከመጽሐፍ ቅዱስ ላይ የተወሰደ ነው ክፍሉ። ሐዋርያው ቅዱስ ጳውሎስ የተናገረው ነው። ምንም ዓይን ያላያት ጆሮም ያልሰማት የምትለውን ሐዋርያው ቅዱስ ጳውሎስ የተናገራት መሐመድ ዝም ብሎ የወሰዳት ነች። ምንም እኮ ይኸውልህ ጆሮ ያልሰማኸው አይደለም። በቂያማ ቀን ሄደህ አላህ ባቱን ይገልጣል ተብለህ ተነግረሃል። በጆሮ ሰምተዋል። አልሰማህም?
ባቱን እንደሚገልጥ ሰምተሃል። አላህን ታየዋለህ ተብለህ ሰምተሃል ሰምተሃል። ያልሰማኸውን ነገር አይደለም። በጆሮ ያልተሰማ፣ በልብ ያልታሰበ፣ በልብህ እያሰብክ ነው። አላህ ባቱን ይገልጣል እያልክ በልብህ እያሰብክ ነው። አላህም መጥቶ ደግሞ ሲጠይቅ
አይደለም ያልኩ ሐዲሱን አልጨረስኩትም።
አላህም ደግሞ ሲጠይቅ በቂያማ ቀን ራሱ ሲጠይቅ ባቱን ሲገልጥ ባሰብከው በአንተ ባይምሮህ ነው የሚመጣው ነው የሚለው። እሱ ብቻ ሳይሆን አንተ ባሰብከው ብቻ ሳይሆን የሚመጣው ደግሞ በጣም አስቂኙ part አስቀድመው ባዩት ይላል። የት እንዳየኸው ከዚህ በፊት ጠይቀን ነበር፣ መልስ የለም። የት ነው አላህን ያያችሁት? ምክንያቱም ይመጣላችሁና የሚጠይቃችሁ በሁለት ቅርጽ ይመጣል። አንደኛው በምታውቁት፣ አንደኛው በማታውቁት ይላል። የምታውቀው የቱ ጋር ነው? የት አይተኸው ነው የምታውቀው? እሱም ሌላ dilemma ስለሆነ እዛ ውስጥ ከምንገባ አላህ አይታይም።
እሱን ትጠይቀኛለህ። አሁን ይሄኛውን ልጨርስ።
አመር እሺ፣ አላህ አይታይም። አላህ አካል የለውም። አላህ በዛት አይነገርለትም። ይሄንን የሚናገሩ ጣዖት አምላኪ ናቸው የሚሉ አካላት ገነት መግባት ይችላሉ?
ቅድም የያዝኩትን አልጨረስኩትም። ቅድም እኮ ያልኩ ጀነቱን ካን እንዲህ በልባችን አስበን ማንደርሰው አሁን ልናስበው ማንችለው የሆነው ነገር ጀነት ውስጥ አለ። በጀነት
ችግር የለውም። እሱ የለው።
ቆይ ልነግርህን አልጨረስኩም። ቅድም የያዝኩትን ልጨርስ ብዬ ነው።
አሰብከው አመር አመር
እና ጀነት ውስጥ ቆይ ልጨርስ ልጨርስ።
አንተ consider አድርገህ እያወራ ያለው ችግሩ ምን መሰለህ? አንተ consider ያደረግከው ሰውኛን ነው።
ቆይ
እኔ ደግሞ ለፈጣሪ ምንም ነገር ኖረ አልኖረ አዘጋጁ ፈጣሪ እስከሆነ ድረስ ለፈጣሪ ያ ነገር ከፈጣሪ አንጻር ስናወራው ምንም ነገር ነው። እኛ የፈጣሪን ሕልውና ነው challenge እያደረግን ያለ ነው እንጂ አንተ ስለምታገኘው አንተ ስለምታየው
አይደለም አቋርጠኸኝ ነው። አስጨርሰኝና እኮ በጀነት እንዲህ በሀሳባችን ውል ብሎ ያላየነው ነገር በቀልባችን ውል ብሎ የማናስበው ነገር በጀነት ውስጥ ያለ ከሆነ በዚህ ልክ ፈጣሪን አሁን እንደምናስበው አንተ አሁን እንዳሰብከው አይደለም ነው።
እሺ፣
ለማስረጃ ነው ያመጣው። የቅድሙ ከእንትን ነው ከመጽሐፍ ቅዱስ ነው የተወሰደው ላልከው የተወሰደ የሚል ነገር የለም። ተወስዷል የሚል ማስረጃ የለውም። የለህም፣ ካለህ ማምጣት ነው። ተወስዷል ላልከው ማለት ነው። ሌላው ምን ነበረ ጥያቄው?
Topic ኡ ላይ እሺ focus እናድርግ። ተወስዷል የሚል መጠቀስ ሌባ ሰርቅ ያለው አይልም። መስረቁ የእቃ አንተ እቃ ካለ አስቀድሞ ከየት ነው ያመጣው የሚለው ነው challenge የሚደረገው። Anyways topic ኡ ላይ focus እናድርግና አላህን look አላህን በአካል የሚገልጥ በዛት የሚገልጸው ወይንም ደግሞ ይታያል እንደ ፍጡር አድርጎ ይታያል የሚል ቦታ የሚሰጠው direction የሚሰጠው ከዛም ደግሞ እንደ ማንኛውም እንትን የሚሰጠውን ሙስሊም አይደለም ጣዖት ነው የዚህ አምልኮ የሚል አካል ገነት መግባት ይችላል?
ምን አልከኝ? በአጭሩ ነገር ጥያቄውን አቅርበውን ምን ነበር ያልከው? በአጭሩ
አንተ የምታምነውን ለምሳሌ ይሄ አንተ የገለጥካቸው መገለጫዎች የጣዖት መገለጫ ናቸው ቢልህ አንድ ሰው እሱ ሰውዬ ገነት መግባት ይችላል?
የተኛው የገለጽኩትን ምን?
አሁን ያልከኝ የጣዖት መገለጫ ነው ቢልህ ሰው በዛ እምነቱ ገነት መግባት ይችላል?
አይ እንደ ሁኔታው ይታያል። የዛ ሙስሊም ሆኖ አሁን የሆነ ስህተት ላይ ቢወድቅ
Thank you። እሺ ችግር የለውም። እንደ እስልምና ዋሃብያዎች ምንም ነው አላችሁ።
እንደ ሁኔታው ነው የሚታይ። ባለ አዋቂነት ወይም በስህተት
በስህተት አይደለም በእውቀት ነው ያልኩህ። በእውቀት አንተ ያልከው ይሄ የጣዖት መገለጫ ነው፣ ፈጣሪ በዚህ አይገለጥም ብሎ የሚል የአንተን ፈጣሪ እያመለከ ነው ወይ? እንደ ሁኔታው ይታያል፣ ገነት ይገባል እንደ ዋሃብያዎቹ ማለት ነው። ተስማማው?
አይደለም። እኛ ሙስሊም ሆኖ ማንኛውም ስህተት ቢሳሳት ዋሃቢዎች የምትሏቸው ሰዎች ማለት ነው።
አብዱል አውራዎች
እኛ አናከፍርም፣ ከእስልምና አናስወጣም።
ትቀበላለህ? አመርን ንግግር ትቀበላለህ?
ቆይ ልጨርስና ቆይ ልጨርስ።
ይታያል ወይ? ቆይ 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 አመር ቆይ ቆይ ቆይ
አሁን ያልካትን መጨረሻ ያላትን ልጨርስ። እሺ።
አብዱ አመር ሲል ሰምተዋል።
ወይ
አንተ ቅድም ምንድን ነው እሱ ነው ፈጣሪም በእንደዚህ መግለጥ አይቻልም ብለኸኛል። አመር ደግሞ እያለኝ ያለው ከአንተ ተቃራኒ ነው።
እና እሱ እያለ
የፈጣሪ መገለጫ ነው ወይስ የፍጡር መገለጫ ነው? አመር እየነገረ ነው ያለው።
እኛ ፈጣሪ እኛ የምናምነው ስለ አማር ሳይሆን እንደ ጥቅሉ ፈጣሪ በአካል ፍጡራዊ በሆነ ሁኔታ አይገለጽም ነው። ለምሳሌ ባት አለው፣ ቀኝ እጆች አሉት ብሎ እንደኛ አይነት እጅ እየሳለ የሚገዛ ከሆነ ጣዖትን እንዳመለከ ነው የምንቆጥረው። ለይሰ ከሚስሊሂ ሸይ ያለው የቁርአን አንቀጽ ማንንም አይመስልም ስንል እኛን አይመስልም፣ ግን ራሱን የቻለ ራሱን የሚመስል ቅርጽ አለው እያልን አይደለም። አይምሯችን ላይ የሳልነው ሁሉ፣ አይምሮዬ ላይ ስዬ ያስቀመጥኩት ነገር ሁሉ ፍጡር ነው ብዬ ነው የማምነው። እኛ ሙስሊሞች የምናምነው በአይምሯችን የሆነ ነገር ስንስል የተደረሰበት ነው። ያንን ነገር በጽሁፍ ማስቀመጥ ትችላለህ፣ በሆነ ነገር ማስቀመጥ ትችላለህ። ለምሳሌ አንድ መኪናን መፍጠር እንትን ዲዛይን ማድረግ የሚችል ሰው፣ የሚፈልግ ሰው መጀመሪያ አይምሮ ላይ ነው ዲዛይን የሚያደርገው። ያንን አይምሮ ላይ የሳለውን ነገር ከዛ በኋላ ወደ መሬት ይቀይራል፣ ወደ ገሃዱ ዓለም ያመጣዋል። እንደዛ አይደለም። ያ አይምሯችን ላይ የተቀመጠው ነገር ሁላ ፍጡር ነው ብለን ነው የምናምነው። በገሃድ በግልጽ ባናየውም በአይምሯችን የምንስለው ፈጣሪ ሊሆን አይችልም ነው። ከአቅላችን ውጭ ነው። የኛ አይምሮ አላህን እንዲህ ነው ብለን በቅርጽ ሁኔታ ለመሳል አልተሰጠንም። አይምሯችን ትንሽ ነው። እንኳን ሌላ እኮ አንድ ነገር ብነግርህ ማንም ሰው መመለስ አይችልም። እንኳን ስለ አላህና ስለ አላህን ዛቱ እንደዚህ ነው ብሎ ለማሰብ ለምሳሌ
ስለዚህ አመርና መሰሎቹ አብዱ፣ ስለዚህ አመርና
አመለካከት ያለውን ሰው አንድ ልጨርስልህ። አንድ አመለካከት ያለው ሰው
አዳምጠኝ። ምንድነው እያልከ ያለው? አላህን በዛት የሚገልጹ which is ሙጀስማ የምትሏቸው ጣዖት እንደሚገዙ ነው። አላህን በሙላት በአይኔ አየዋለሁ የሚል አላህን እንደዚህ እየጠበቀ ያለ which is በልብ ውስጥ ያነገሰው ጣዖት ነው እንጂ አላህን አይደለም። እንዳንተ አይነት አቋም ይሄ ሱፊዎች እምነት ነው።
አዎ፣ በእኛ አላሁ ተዓላ በአይምሮ ስሎ የሚገዛ ሰው ጣዖት አምላኪ ነው ብለን ነው የምናስበው።
ጣዖት አምላኪ ደግሞ ገነት አይገባም።
አዎ።
ስለዚህ እይታ ካለ አቅጣጫ አለ። አቅጣጫ ካለ ደግሞ የአካል ከታየ አካል አለው ማለት ነው።
ምክንያቱም
Tangible የሆነ
ለምሳሌ በአንድ በትንሹ ነገር፣ ፍጡር በሆነ ነገር እንኳን ላስረዳህ ብል በትንሹ ማንም ሰው መመለስ እንኳን የማይችለው ብርሃን ፍጡር ነው እንላለን፣ ጨለማም ፍጡር ነው እንላለን። ብርሃንም ሳይፈጠር ጨለማም ሳይፈጠር ምን ነበር ብልህ ማንም ሊመልስ አይችልም። ይህንን እንኳን አይምሯችን አይደርስበትም ነው። እንኳን አላህን አይምሯችን ጨለማም አልተፈጠረም፣ ብርሃንም አልተፈጠረም። ምን አለ በዛን ሰዓት፣ ከዛ በፊት ምን ነበር ብትል ምንም ነገር መናገር የሚችል ሰው የለም። እንኳን አላህን እንደዚህ ነው ብለን ማሰብ ማለት ነው። አላህ ደግሞ ከዛ የራቀ።
አንዴ እኔ ያልጨረስኩት ነበረ።
Okay፣ ያልጨረስከው ሳይሆን እዚሁ ላይ ትቀጥላለህ። ሰው ፈጣሪን በእይታ የሚገልጽ ወይም ይታያል የሚል ፍጡር ነው የሚያመልከው። ፈጣሪን በእይታ አይተን ልንጨርሰው አንችልም። የእኛ አቋም አስቀድሞ እንደዚህ ነው። ፈጣሪም በሙላት ማንም ሊያየው አይችልም። በመለኮታዊ ክብሩ ማንም ዋሃብያዎቹ ደግሞ እንደሚያምኑት ነው ይታያል።
ማስተካከል የምችል ከሆነ
አመር
እኔ እንዲያውም
አስተካክል mic ን፣ የሆነ የሚንኮሻኮሽ ነገር አለ። ዋሃብያዎቹ ደግሞ ምንድን ነው የሚያምኑት? No ይታያል የሚል አቋም አላቸው። ያው የእነሱን አቋም እንደግፍ እንትን እንላለን፣ እንሰማለን፣ አንፈርድም። ነገር ግን ጥያቄዎች ብዙ አሉ።
Okay፣ ይታያል በሚለው ይታያል የሚያመሳስለን ነገር እዚህ ጋር የተወሰነ የሚያመሳስለን ግን የሚያለያየን ነገር ሊኖር
እኔ እንዲያውም እፎይ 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 እና አብዱ ያሉበትን ማለት ነው። እና አህባሽን ነው እኛ ሙጀስማ የምንላቸው።
አብዱና አማር ምርጥ ደደቦች ናቸው፣ ቦርጎች።
ለምን እንደሆነ ታውቃለህ? እፎይ
እሺ አብዱና
አብዱናማ
እፎይ እፎይ እና አብዱን ነው ሙጀስማ የምንላቸው።
ወይ ወይ ጭራሽ
አዎ፣ ለምን አትለኝም?
እሺ።
ለምን አትለኝም?
እሺ።
እኔ ቅድም እንዳልኩ በጀነት ውስጥ እንኳን ማለት ፈጣሪ ቀርቶ በጀነት ውስጥ እንኳ ዓይን ያላየችው፣ ጆሮ ያልሰማችው፣ በቀልብ ሁሌ ያላለ እንኳን በጀነት ስለ ጀነቱ እንኳን በዚህ መልኩ ነው የምንገልጸው፣ ስለ ጀነቱ እንኳን ማለት ነው። ስለ ፈጣሪ ደግሞ አሁን ያሰብነው ነገር ነው እኛ የምናስበው፣ በቀልባችን ያለውን እግሩን እያሰብን ፍጡሮች ዘንድ ያለውን እያልን አይደለም።
እሺ፣
እንኳን ስለ ፈጣሪ ስለ ጀነቱ እንኳን በዚህ ልክ አንልም። በጆሮ ያልሰማነው በቀልባችን ሁሌ ያላለ በጀነት ውስጥ አለ ብለን እናምናለን። ፈጣሪ ቀርቶ ማለት ነው።
ግን አመር ግን አላህ ባቱን ገልጦ ያሳየናል ብላችሁ ታስባላችሁ?
ቆይ አንድ ብቻ አንድ ብቻ ቆይ አስጨርሰኝ እፎይ።
አታስቡም? ቆይ ቆይ፣ አላህ ባቱን ገልጦ ያሳየናል ብላችሁ ትጠብቃላችሁ? አትጠብቁም?
ይህ ሲባል አሁን የምናስበው ማለት አይደለም።
አሀ፣ መጽሐፍ ላይ ካለ እኮ almost ማሰብ አይቀርም እኮ፣ መጽሐፍ ላይ እኮ አለ።
በቀልባችን ያለው በልባችን ያለው ስም ብቻ ነው፣ ስም ብቻ ነው። እኛ እንዲገባን ብቻ በስም ደረጃ እንጂ ለሞራል ነው እንጂ
ባት የሚለው
ለሞራል ነው እንጂ
ስም ብቻ።
አይደለም። ሁሉም ስለ ባህሪው በተመለከተ፣ ስለ ፈጣሪ ባህሪ በተመለከተ እንኳን በፈጣሪ ስለ ጀነቱ እንኳን በዚህ ልክ ወርደን አናስብም። እሱን ነው ሙጀስማ ነው ያልኩ። ለምን እንደሆነ ታውቃለህ እፎይ?
እሺ፣
የፍጡርን ባህሪ ወስዶ ለፈጣሪ ስላሰበ ነው። ለይሰ ከሚስሊሂ ሸይኡን፣ ለእሱ አንዳችም አምሳያ የለውም እየተባለ እሱን ወለም የኩን ለሁ ኩፉወን አሐድ፣ ለእሱ አንድም ብጤ አቻ የለውም እየተባለ የእሱን ስለ ራሱ እያሰበ ለፈጣሪ ወስዶ አይ እንደዚህ አይደለም ስለሚል እሱን ነው ሙጀስማ ብለን
ስለዚህ ፍጡር አምላኪዎቹ አህባሾች ናቸው ማለት ነው፣ ዋሃብያዎቹ ሳይሆኑ።
የምናስበው። እኛማስ በስም እንኳን የፈጣሪ የፍጡር እንኳን ባህሪ ይለያያል ብለን ነው ምናምን። የፈጣሪ የፍጡር ቀርቶ የፈጣሪ ቀርቶ የፍጡር ባህሪ እንኳን ይለያያል። የጉንዳን እግርና የግመል እግር አንድ አይደለም። በፍጡር ደረጃ ይህን አክል የሚለያይ ከሆነ በፈጣሪና በፍጡር ምን አክል ልዩነት ሊኖር ይችላል?
ልዩነት መኖሩ ግን matter ያደርጋል ብለህ ታስባለህ? ማለት አካል አካል ነው፣ በቃ የሚታይ የሚታይ ነው ማለት ምንም በቃ የማንንም አይምሰል፣ ግን ይታያል አይደለም። አንድ ሐዲስ ተመልከት እስኪ፣ ሱናን አቢ ዳውድ 4730 ላይ አንዴ ክፈትልን ክርስቲያን።
ተከፍቷል።
Okay፣ አንብበው ክርስቲያን አንብበው።
Okay፣ አቡ ሁሬራ እንደተረከው the people asked the messenger of Allah፣ ሰዎች የአላህ መልእክተኛን ጠየቁት ይላል። ምን ብለው? "Shall we see our Lord the Exalted on the day of resurrection?" Mute አድርገው ይቅርታ፣ አንድ ጊዜ አምር። ምን ብለው ጠየቁት? ጌታችንን በቂያማ ቀን እናየዋለን ወይ ብለው ጠየቁት። He replied፣ እሱም ሙሐመድን መለሰላቸው ምን ብሎ? "Do you feel any trouble in seeing the sun at noon when it is not in the cloud?" ምን አላቸው? እሱ መልሶ ፀሐይን በቀትር ለማየት ምንም ደመና ሳይኖራት ትቸገራላችሁ ብሎ ጠየቃቸው። They said no፣ እነሱም አይ ብለው መለሱ። He asked, "Do you feel any trouble in seeing the moon on the night when it is full and not in the cloud?" ብሎ ጠየቃቸው ድጋሚ። ጨረቃንስ በሙሉ ሆና በምሽት ደመና ሳይኖርባት ለማየት ትቸገራላችሁን ብሎ ይጠይቃቸዋል ድጋሚ። እነሱም አይ አይቸግረንም ብለው መለሱ። He said፣ ከዛ ነቢዩ እንደዚህ አለ፣ "By him in whose hand my soul is፣ ነፍሴ በእጁ ባለችው ምላለው፣ you will not feel any trouble in seeing him." ምን አላቸው መልሶ? አላህን በቂያማ ቀን ለማየት ምንም አይቸግራችሁም፣ ምንም ችግር አይገጥማችሁም። ስለዚህ አላህን በቂያማ ቀን ምንም ለማየት አይቸግራችሁም ብሎ ሙሐመድ መለሰላቸው። Which means አላህን ልክ ጨረቃና ፀሐይን በገለጸበት መልኩ ደመና ሳይኖር ፀሐይን እንደምትታየው፣ ደመና ሳይኖር በምሽት ጨረቃ እንደምትታየው አላህንም እንደዛው ምንም ችግር ሳይኖርባችሁ በቂያማ ቀን ታዩታላችሁ ብሎ መሐመድ መለሰላቸው። ሀዲሱ የሚናገረው ስለዚህ ነው። እሺ አምር፣ አሁን ይሰማል?
ይሰማኛል።
ሀዲሱን ሰምተዋል አይደል? Yeah፣ ስለዚህ እንዴት ነው እሱ በቂያማ ቀን ስለዚህ አላህን
እኮ የትኛው ጥያቄ የፈጠረብህ የትኛው?
ለማየት ከነ ሙሉ ክብሩ ምንም ነገር የሚቸግራቸው የለም ማለት ነው በቂያማ ቀን።
ቅድምም ብዬሃለሁ እኮ፣ አሁን ጥያቄ የፈጠረብህ ጥያቄ የተኛው ነው? ቅድምም ብዬሃለሁ፣ እናያለን ብዬሃለሁ።
እኮ አላህን ምንም በቃ ከነ ሙሉ ክብሩ ከነ ሙሉ ባህሪው ለማየት ምንም አይቸግራችሁም ማለት ነው። ያ ማለት እንግዲህ ከነ ሙሉ ባህሪው ከነ ሙሉ ክብሩ የምታዩት ከሆነ አንደኛ በቦታ exist ያደርጋል። በቦታ መጠኑን size ኡን ማወቅ ትችላላችሁ፣ ቅርጹን ማየት ትችላላችሁ ማለት ነው።
ቅርጹን ምናምን ዝርዝር ሁኔታ የለውም። ብቻ አላህን ታያላችሁ የሚል አለ በተለያዩ ዘገቦች። ግን ቅርጹን ምናምን ይሄ ዝርዝር ሁኔታ ግን ካለ አምጣልኝ። ዝርዝር የለም። ፈጣሪ በዚህ ልክ በዚህ ልክ እንዲህ የተገደበ ነገር የለም።
ነብዩ ተናገረ። ምን አለ? አሁን ፀሐይን ቀና ብለህ ብታያት ቅርጿ ምን አይነት እንደሆነ ታያለህ። ጨረቃንም ቀና በምሽት ቀና ብለህ ብታያት ምን እንደሆነ እንዴት እንደሆነ ቅርጿ ማየት ትችላለህ። ስለዚህ ልክ እነዛን እንደዛ እንደምታዩት አላህንም ምንም ሳይቸግራችሁ መመልከት ትችላላችሁ አላቸው። ስለዚህ አላህን ያለውን ነገር
አይደለም ይሄ እሺ ጨርስ።
ስለዚህ ሙሉ ጥርት አድርጋችሁ ታዩታላችሁ ማለት ነው። ያ ማለት የያዘውን ነገር ሁሉ የያዘውን አካል የያዘውን ቅርጽ በሙሉ ማየት ትችላላችሁ።
እዚህ የተባለው ምንድን ነው? لا تضامون في رؤيتي፣ ልክ ጨረቃን ልታዩት እዚህ ዓለም ላይ ማለት እንደማትሻሙት የቅያማም የዕለተ ትንሣኤም ዕለት አላህን ለማየት አትሻሙ፣ ምንም ሳትቸገሩ ዘና ብላችሁ ፈታ ብላችሁ ፈጣሪያችሁን ታያላችሁ ነው እንጂ አሁን እዚህ ጋር ማመሳሰል የተፈለገው ሌላ ነገር አይደለም። ልክ ጨረቃን አይነት ፈጣሪንም በዚህ ልክ ለማለት አይደለም። ልክ ጨረቃን ልናይ እንደማንሻማው ልክ ፈጣሪን ለማየት አንሻማም ነው።
ዘና ብላችሁ
ላቱዳሙነ ማለት እንደማትሻሙት ነው። ሀዲሱን ራሱ አስታውሰዋለሁ። አረብኛውን ብታመጣው።
አትሻሙም ሳይሆን ፈጣሪያችሁን ለማየት ምንም ነገር አይጋርዳችሁ፣ ምንም ነገር ችግር አይሆንባችሁም፣ በሙሉ ታዩታላችሁ ነው።
ምንም የሚጓርደን የሚቸግረን ነገር የለም። ፈጣሪያችን ጸጋ ነው ብያለሁ። ሱረቱ ዩኑስ ላይ للذين أحسنوا الحسنى وزيادة፣ መልካም ለሰሩት ጀነት አለላቸው፣ በተጨማሪም ፈጣሪያቸውን ያያሉ። وزيادة የሚለው የፈጣሪያቸውን ፊት ያያሉ ብለው ፈስረውታል፣ ተርጉመውታል። ጸጋ ነው ፈጣሪን ማየት።
አሁን አላህ መታየት የማይችልበት ምክንያት ምንድን ነው? ያን ቀን
ስላልፈቀደ። አሁን ቢፈቅድ ማየት እንችላለን። አላህ ስላልፈቀደ፣ ያን አቅም ፈጣሪን የማየትን አቅም ስላልሰጠን እዚህ ዓለም ላይ ስለማንችል፣ እዚህም ዓለም ላይ ቢሰጠን አቅሙን ቢሰጠን ልናየው እንችላለን። ቢፈቅድ። ስላልፈቀደ ጸጋ ስለሆነ ከጀነትም በላይ ጸጋ ስለሆነ በጀነት ነው ልናየው የምንችለው ይህን ፈተና የዚህን ዓለም ፈተና ካለፍን ማለት ነው። ምክንያቱም ጀነቱ እንኳን አናገኝም አይደል? እዚህ ዓለም ላይ ከጀነት ደግሞ የበላዩ ጸጋ ፈጣሪን ማየት ነው ተብሏል። ስለዚህ እዚህ ዓለም ላይ ጀነት እንዳላየነው ሁላ ፈጣሪንም ልናይ አንችልም፣ ጸጋ ስለሆነ ማለት ነው። ፈተናው ካለፍን ነው ፈጣሪን ማየት የምንችለው፣ ከጀነት ሁላ የላቀው ስለሆነ ማለት ነው ፈጣሪን ማየት።
አሁን ነቢዩም ብሎ ተናገረ፣ አላህን ማንም ማየት አይችልም። ስለዚህ አላህ ምንድን ነው ግርዶ ስላለው የተጋረደ ነገር ስላለው ያንን ግርዶን ግን በገለጠው ሰዓት ፍጥረት እስከደረሰበት ወይም ደግሞ ብርሃኑ እስከደረሰበት ድረስ አላህ ፍጥረትን ሁሉ ሊያጠፋ ይችላል ብሎ ሙሐመድ ተናግሯል። ስለዚህ አሁን ያን አሁን በዚህ ሆኖ ያንን ገልጦላችሁ የምታዩት ከሆነ ለሙሉ ለሙሉ ያጠፋችኋል። ስለዚህ ገነት ስትሄዱ አላህ ራሱን በገለጠበት ሰዓት ወይም ደግሞ ሂጃቡን በሚገልጥበት ሰዓት እንዳይጠፋ እንዳትጠፉ የሚያደርግበትን capability የሚሰጣችሁ ከሆነ ስለዚህ እናንተ ፈጣሪን ወደ እንትን ወደ ማለት አንድ step ከፍ ብላችኋል ማለት ነው።